ቢስሚላህ አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች፣ ውድ ስኬት ቲዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሁላችሁንም ሰላም ያድርጋችሁ። ሁላችሁንም አላህ ሱብሃነሁ ወተዓላ ይውደድልኝ። አላህ ሲወዳችሁ ወዶ ያስወድዳችኋል። ኢንሻአላህ እናንተም ውድ ናችሁ ሀቂቀተን ማለት ነው። እና ዛሬ አንድ ርዕስ ይዤ መጥቻለሁ ማለት ነው። የዛሬው ርዕሴ ደግሞ እንግዲህ ኢንሻአላህ በነገራችን ላይ ለምትሰጡኝ አስተያየታችሁን በጣም ነው የማመሰግን። ሰውን ያላመሰገነ አላህን አያመሰግንም ይባላል። በጣም ነው የማመሰግናችሁ፣ ክበሩልኝ። ኢንሻአላህ ሁላችሁም አሰባችሁ ድረሱ። ሀሳብ አስተያየታችሁን ተቀብያለሁ። ኢንሻአላህ ሁላችሁንም ማለት ነው። ማስተካከል ያለብኝን ነገር አስተካክላለሁ ኢንሻአላህ። እና ዛሬ ደግሞ ምንድነው ሀገር ቤት መሄድ የምንፈልግ ልጆች አለን። ሀገር ቤት መሄድ የምንፈልግ ብዙዎች ነን። ሀገር ቤት መሄድ እንፈልጋለን። ከቤተሰብ ጋር መገናኘት፣ ከቤተሰብ ጋር መኖር፣ ከቤተሰብ ጋር ብዙ ነገር ማድረግ እንፈልጋለን እና ግን ብዙዎቻችን በዚህ በገንዘብ የተነሳ ገንዘብ ስለሌለን እና ገንዘብ ባለመኖራችን የተነሳ ማለት ነው በጣም ከብዙ ነገር እንርቃለን ማለት ነው። ለምሳሌ አሁን ላይ ብዙዎቻችን ማለት ነው ሀገር መሄድ እንፈልጋለን፣ ግን ሀገር ቤት ሂደን ገንዘብ የለንም፣ ብር የለንም። ከየት አግኝተን ነው? ምን እንሰራለን? እዛ ስራ የለም፣ ምን ይሰራል? የምንለው ነገር አለን ማለት ነው። ይቅርታ። እና እኔ ግን አንድ ነገር ማለት እፈልጋለሁ። በእርግጥ በዚች ምድር ላይ ገንዘብ አስፈላጊ ሊሆን ይችላል። በተለይ የቁሳቁስ ቤት ልንገዛ፣ ልብስ ምናምን ምናምን ነገር ያው እንግዲህ ለዚህ ነው እንጂ ለሌላ እንኳን አይደለም ማለት ነው። አላኩል ያህል ኢንሻአላህ አላህ ይስጣችሁ። ያው በእርግጥ ገንዘብ አስፈላጊ ነው። ኢንሻአላህ ይሄንን ልብስ ራሱ እኮ በነፃ ልገዛ ነው ማለት ነው፣ በገንዘብ ነው ማለት ነው። ያ እንደመሆኑ ግን የዚህን ያክል ውስጣችን ላይ ማለት ነው በጣም ለገንዘብ ትልቅ ቦታ ሰጠነዋል። በጣም በጣም ከልክ ያለፈ ማለት ነው፣ ከልክ ያለፈ እንደዛ ስለሆነ ነው እንጂ ሀገር ለመግባትና ሀገር ቤት ለስራ ለመስራት እኮ አያቅትም ብዬ ነው እንደኔ ሀሳብ ማለት ነው፣ እንደኔ እምነት። ለምን መሰላችሁ? እዚህ አሁን አረብ ቤት ሆነን ብዙ ስራ እንሰራለን። ቢያንስ 24 ሰዓት ነው የምንቆም ማለት ይቻላል። አላቀል 18 ሰዓት እንቀመጣለን። እውነቴን ነው የምለው፣ ብዙ ሰዓት አንተኛም። ያ እንደመሆኑ ግን ገንዘብ እናመጣለን፣ እንሰራለን። ግን ምን ያክል ለአለምነው አላማ፣ ላሰብነው እቅድ፣ ለአለምነው ህልማችን አሳክቶልናል ወይስ የሚለውን ደግሞ ቆም ብለን ስናስብ የለም ማለት ይቻላል። ለምን ብትሉኝ ብዙዎች ገንዘብን ይዘው ጤናን አልገዙበትም፣ ሰላምን አልገዙበትም፣ መረጋጋትን አልገዙበትም፣ ሀገርን አልገዙበትም። ለዚህ ለዚህ ሌላ ምክንያት ስላለው ማለት ነው። እና ምን እላችሁ ፈልጌ ነው፣ ሀገር መግባት የምትፈልጉ ወይም ደግሞ ሀገር ሄዳችሁ ከቤተሰብ ጋር መኖር የምትፈልጉ መጀመሪያ የምለው ነገር አለኝ እንደኔ ማለት ነው። ምንድነው ካላችሁ ውስጣችሁን የምታሳምኑት ነገር አለ፣ ለአእምሯችሁ የምትነግሩት አለ፣ የምትነግሩት ነገር አለ። ያንን ነገር ማለት ነው confidence ይኑራችሁ፣ confidence ይኑረን፣ በራስ መተማመን ይኑረን። ለምሳሌ እኔ አሁን እንደዚህ ሁኜ ነው የምሰራው። አልሐምዱሊላሂ ረቢል ዓለሚን። የሚገርመው ብዙ ኒቃቢስት እህቶች አሉ። አላህ ይጠብቃቸው። አላህ ሱብሃነሁ ወተዓላ ሰላም ያድርጋቸው በያሉበት፣ ክፉ አይንካችሁ። የምር ነው የምለው። ግን እኔ አልሐምዱሊላህ እስካሁን ድረስ ቢያንስ ኒቃብ መልበስ ከጀመርኩኝ ቢያንስ 6 አመት 7 አመት ተቅሪበን አዎ እንደዚህ ይሆነኛል ማለት ነው። አልሐምዱሊላህ። እና አንድ ቀን በኒቃቤ ስራ ፈትቼ አላቅም፣ ተስራ ተፈናቅዬም አላቅም። አልሐምዱሊላህ። በዚህ ነገር አላህን ሱብሃነሁ ወተዓላ ሳላመሰግነው አላልፍም። አልሐምዱሊላህ። አላህ አላሁመ ለከል ሐምዱ ለከ ሽኩር። ትናንትና ላይ ዛሬ ላይ እዚህ ያደረሰ ጌታ ለነገ ደግሞ አላህ ያቅልኛል። እና አንደኛ አወለን በራስ መተማመን ይኑራችሁ። አላህ ይረዝቀኛል፣ ይሰጠኛል፣ ያበላኛል፣ ያጠጣኛል እንደ ወሬ እንደምናውቀው ሳይሆን በቃ እንትን ይኑረን፣ ውስጣችንን እናሳምነው፣ ነፍሳችንን በቃ እኛ በአላህ ነው የምንኖረው፣ የምንበላው፣ የምንጠጣው ብለን እናሳምነው። ከዛም በኋላ ሀገር መግባት አይደለም የትም መሄድ አያቅተንም ማለት ነው። እና ለምንድን ነው የምንጨነቀው? ለምንድን ነው የምንፈራው? ለምንድን ነው የምናለቅሰው? ወላሂ ነው የምላችሁ ብዙ ልጆች ማለት ነው የሰው ቤት እየመረራችሁ፣ የሰው ቤት የጨነቃችሁ፣ ያስጠላችሁ፣ ብዙ ነገር አላማ ህልም ያላችሁ ግን ህልማችሁ በወሬ ብቻ የቀረ። ይሄ ምንድን ነው? ምናልባት ይህንን ህልማችሁን የምታሳኩት ሀገራችሁ ላይ ሊሆን ይችላል፣ እናታችሁ ጋር ሊሆን ይችላል፣ ተወለዳችሁባት አደጋችሁባት ሊሆን ይችላል። እና አገር ቤት መግባት የፈለጋችሁ ትንሽ ገንዘብ ካላችሁ ግቡ። ይህን ያክል 100,000፣ 200,000 ወይም ደግሞ ሚሊዮነር መሆን አይጠበቅባችሁም። ለምን አገር ቤት ሂዳችሁ ብዙ ነገር መስራት ትችላላችሁ፣ ብዙ ነገር ማድረግ ትችላላችሁ። በነገራችን ላይ ሀገር ቤት በእርግጥ ገንዘብ የለም፣ ገንዘብ የለም። አዎ፣ ግን ጥሩ ንፋስ አለ፣ ጥሩ ሙቀት አለ፣ ጥሩ አየር አለ፣ ጥሩ ምግብ አለ። ቆሎ በልተን እኮ እናድር ነበር። ወላሂ እውነቴን ነው። የምር ነው የምለው። እንደኔ እኛ ልጅ ሆነን ማለት ነው ብዙ ጊዜ ማታ ማታ እንጀራ እንበላም ነበር። መኖር አለመኖሩ አይደለም፣ አልሐምዱሊላህ ይህን ያክል ችግር ላይ አልነበርንም። እውነት እንነጋገር ከተባለ ግን በጣም የምንወደው፣ እኔ እንደ ራሴ የምወደው ቆሎ ነበር። ወላሂ ነው የምለው። ቆሎ በልተን ጠጥተን ምናምን ትንሽዬ ቆሎ እንደዚህ ከቆረጣጠም ውሃ ከጠጣን እንተኛለን፣ አይርብም። ጠዋትም ተነስተን እንደው ቁርስ ነገር ከበላን ሀላስም እንደው ብዙ ከተባለ ምሳ ላይ እና እራት ላይ ያው ውለን ከመጣን፣ ውጭ ላይ ደክሞን ከመጣን አዎ ግዴታ እንጀራ መበላት አለበት እንጂ ይህን ያክል አይደለም። እና ለምንድን ነው ይህን ያክል ገንዘብ የለንም? የሆነ በቃ ወላሂ ነው የምላችሁ ብዙ ልጆች እዛም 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 ሳይ አገር መግባት እፈልጋለሁ ግን ብር የለኝም፣ ስራ የለኝም፣ እንዴት ሊሆን እንዴ? አንዷ እኮ እሞታለሁ አለች። እሞታለሁ እንጂ ሀገር ቤት አልገባም። ለምን? ስከብር ነው የምገባ። አረ ደህና ነሽ እንዴ ማሬ? አረ በአላህ አብሽሪ፣ ትከብሪያለሽ። ሀገር ቤትሽ ነሽ፣ መክበር ትችያለሽ። የምር እውነቴ ነው። እንደዚህ ስንል ደግሞ ውድ እናት አባቶቻችን እናጣለን፣ እህት ወንድሞቻችን እናጣለን፣ ቤተሰቦቻችን እናጣለን፣ ያለ ሰው እንቀራለን። ያኔ ገንዘብ ሲኖረን ሀዘንንና ገንዘብ ተሸክመን ቁጭ እንላለን። እና ከእንደዚህ አይነት ነገር ብንርቅ ምን ትላላችሁ? እና እንሻአላህ አላማና ህልም ካላችሁ፣ ወኔ ካላችሁ፣ በራስ መተማመን ካላችሁ፣ ውስጣችሁን ካሳመናችሁት፣ ይቅርታ፣ የማይደረስበት ነገር እና የማትሄዱበት ነገር የለም ማለት ነው። እና እንደው አትጨነቁ። የምናየው ነገር ደግሞ አዎ በእርግጥ በጣም ያስፈራል። አሁን በዛም ጦርነት፣ በዛም ጦርነት፣ በዛም ችግር፣ በዛም ሞት እኮ በየቦታው አለ። ሞት የትም ሂዱ የት አለ። ሞት የሌለበት ሀገር አለ እንዴ? የለም። እዚህ እኮ ስንት ሰው እየሞተ ነው። ይኸው በእስር ቤት እኮ ስንት ህዝብ እያለቀ ነው። ወላሂ ነው የምላችሁ። ገና ገና አልተነካም እኮ የእስር ቤቱ ሰው አልተነካም። ዛሬ ላይ ሀገራችን ላይ እነሱ ቢያንስ በሀገራችን ነው እየሞቱ ያሉት፣ እያለቁ ያሉት። እናት እኮ ቁጭ ብላ የምትጠብቅ እናት አለች። በጣም አርጅታ የ80 ዓመት እናት ልጇ እስር ቤት ሆኖባት ዛሬ መጦ ነገ መጦ እንደው አይኑን ባየሁት እያለ የምትጠብቅ እናት አለች። እኔም አውቃለሁ። ይህን ሁላችሁም ታውቃላችሁ። እንደዚህ አይነት ሁኔታ ላይ ሆነን፣ እንደዚህ አይነት ችግር ላይ ሆነን፣ እንደዚህ አይነት ነገር ላይ ሆነን ሀገር ቤት ሂጄ ምን እበላለሁ፣ ምን እሰራለሁ፣ ገንዘብ የለኝም እያል የምንጨነቅ ሰዎች ወላሂ በራሳችን ነው የምንቀልድ። ለምን መሰላችሁ? ምናልባት ሰርታችሁ ለፍታችሁ ሀገር ቤት ስትሄዱ ያንን ሪዝቅ ላታገኙ ትችላላችሁ። ለምን? የአላህ ሱብሃነሁ ወተዓላ እሱ ሂክማ ጥበብ አለው። ግን እኔ ያለ ገንዘብ አትሄዱ እያልኳችሁም አይደለም፣ ሂዱም እያልኳችሁ አይደለም። ግን ለመሄድ አላማ ያላችሁ፣ ህልም ያላችሁ፣ መሄድ የፈለጋችሁና ቢያንስ ትንሽዬ ገንዘብ ካለቻችሁ በዛች ሰርቼ እኖራለሁ ወይም ደግሞ በራሳችሁ confidence ውስጣችሁን አሳምናችሁ በራሳችሁ በሚመጣው ነገር ኃላፊነት ወስዳችሁ ይሄ ነገር ኢንሻአላህ ይሳካልኛል፣ ይሄ ነገር እንደዚህ አድርጌ፣ ብዙ ልጆች እኮ አሉ ሀገር ሂደው፣ ወላሂ ነው የምላችሁ፣ እኔ በደንብ አውቃለሁ። ሀገር ሂደው ዛሬ የሚኖሩ አሉ በሰላም በደስታ። የምር እንደው ምን ነው ሞኝነታችን ነው እስከ ዛሬ ኑ ተሎ የሚሉ አሉ። አንዳንዶች ደግሞ አይ እንዳትመጡ የሚሉም አሉ። አዎ እንዳትመጡ ቁጭ ብለሽ እዛው የመዳምሽን ሩዝ ብይ። መዳም ሩዝ ምን ያደርግልኛል እኔ? ስትፈልግ ራሷ ላይ ትስቀለው፣ ምን አስጨነቀኝ እንዴ? መዳም ሩዝ ዛሬ ነው እንጂ የምታበላኝ ለነገ እናት አባቴን ታበላልኛለች፣ ታጠጣልኛለች፣ ወይስ ደግሞ እናት አባቴን ናፍቆት ታስወጣልኛለች እንዴ? እሷም እኮ ለራሷ ነው። ገብታችኋል? እና ምን እላችሁ ፈልጌ ነው። ከዛም በኋላ እስቲ ስንቶች ናችሁ ሀገር ቤት አንሄድም ብላችሁ፣ ይሄ የለንም ይሄ የለንም ብላችሁ ግን ብዙ መርዶ የሰማችሁ፣ ዛሬ ላይ እጃችሁን የምትነክሱ፣ ምን ሆኜ ነው እያላችሁ የምታለቅሱ አላችሁ ስንቶች። ይሄን ደግሞ ይታወቃል፣ በሁላችንም ላይ ያለና ማለት ነው። እና እንደዚህ ዝም ብላችሁ ገና ጦርነትን ተፈርቶ፣ ችግርን ተፈርቶ፣ ማጣትን ተፈርቶ ከሀገር ቤት መቅረት ይሄ ሞኝነት ነው።
ለምን መሰላችሁ? እዚህ ጋር ትልቅና ዋጋ የምትሰጡት ለእናንተ ሀገር አላችሁ፣ እናት አላችሁ፣ ቤተሰብ አላችሁ፣ እህት ወንድም አላችሁ። በነገራችን ላይ ምናልባት አዎ ቤተሰብ ጋር ስትኖሩ ችግር ይኖራል፣ መጣላት አለ፣ ብዙ ነገር ይኖራል። እና መላይካ ነሽ እንዴ አንቺ? እነሱስ ቢሆን መላይካ ናቸው እንዴ? በቃ እንደነሱ እነሱን መስለሽ እንደነሱ ሁነሽ ከኖርሽ እነሱ ምንም ችግር የለባቸው። እውነቴን ነው። ብዙ ጊዜ የሀገር ቤተሰቦቻችንንም እንደው እንትና እንበላቸው፣ አናስወቅሳቸው። ብዙ እህቶች አላችሁ፣ እናቴ እንደዚህ ብላኝ፣ አባቴ፣ እህቴ፣ ወንድሜ፣ እራሳችሁ ፈልጋችሁ ትሰጡና ከዛም በኋላ በእነሱ ታማኛላችሁ። ለምን እሷ ምን አደረጉ እኮ ሰጣችኋቸው። እነሱ ካውሳ ሀገር ቤት እኛ እንደምናደርገው አይደለም፣ የተለየ ነው። ቢያንስ አንድ ብርጭቆ ሻሂ ወይም ቡና 50 ብር ነው የሚገዙ። አዎ ይታወቃል። ይሄ ነገር ስታደርጉላችሁ ለእነሱ ተስፋ ነው፣ ደስታ ነው፣ ሰላም ነው። ግን ያ እንደመሆኑ ሁሉ ደግሞ ራሳችሁን ዝቅ ማድረጋችሁ የምር ብዙ ልጆች እኮ መዳማችሁ እያሰቃያቻችሁ እየደበደባችሁ፣ ለነገሩ ይሄ ሁላችንም ነው አሁን ላይ። አዎ እነሱም ዛሬ ሀገራችን መታመሱን መረበሹን ችግር ላይ መሆኗን ብቻ ስላወቁ ማለት ነው፣ ስላወቁ እነሱም እንደፈለጋቸው ነው የሚረግጡን። ግን እንደዚህ አድርገን ከሰራን፣ እንደዚህ አድርገን ለእነሱ ዝቅ ካል፣ ለእነሱ እንደዚህ ከታዘዝንና ለእነሱ እንደዚህ አድርገን ከሰራን ሀገራችን ላይ የማንለወጥበት ምክንያት አለው እንዴ? ወላሂ የለውም፣ ወላሂ የለውም። እውነቴን ነው። እኔ አንድ የሆነ ሰዓት ላይ አንድ ነገር አለ። እዚህ ሀገር ላይ ውጭ ሀገር ላይ ስንኖር የምንበላው ምግብ ንጹህ ነው፣ የምንጠጣው ምግብ ንጹህ ነው። የሆነ መልካችን ትንሽ ፈካ ሲል ጊዜ በቃ ቆንጆ እንመስላለና እውነቴን ነው። እኛ ሀቂቀተን ማለት ነው። አዎ በእርግጥ ቤት ውስጥ ስለምንውል፣ አዎ ያው ፀሐይ ስለማያገኘን ሊጥ እንመስላለና፣ ግን እናንተን ጠንካሮችን መማን ናቸው ብሎ ከታየ ከኢትዮጵያ ሰውና ከዚህ ሀገር ካለ ነው የኢትዮጵያ ሰዎች በጣም ጠንካራ ናቸው፣ ጎበዞች ናቸው። ማሻአላ ተባረከላ። የ50 ዓመት የ60 ዓመት እድሜ ሆነው እኮ የሚያርሱ የሚጎለጉሉ አሉ፣ መገቢያ ሂደው የሚውሉ አሉ። እኛ እኮ እንደዚህ አናደርግም። ለምን እዚህ ሙከይፉና ውስጥ ተዘብዝፈን ወይም ተቀምጠን፣ እውነቴን ነው፣ እዚህ ከእሷ ጋር ከማዳሜት ጋር ጭንቅላታችንን ራሱ አበላሽተውታል ማለት ነው። ገባችሁ? ዛሬ ላይ ማለት ነው። ድሮ እኮ የሚጮህ የለም ነበር። ሲጮህ እኮ እንደነግጥ ነበር። አረ ምን ሆነው ነበር? እኔ እንደዚህ ነበር እምል። ዛሬ ግን አብረን ነው ከነሱ ጋር የምንጮህ። ለምን ተአወድና ከነሱ ጋር በቃ ከነሱ ጋር ተመሳሰል እና ዛሬ ላይ እንደዚህ ሆናችሁ ሀገር ለመግባት የምትጨነቁ የምትቸገሩ ሰዎች ወላሂ አትሸወዱ። ሄዱ በቃ። መሄድ ካለባችሁ፣ ቤተሰብ ማየት ካለባችሁ፣ ለቤተሰብ ምን ችግር አለው? ቤተሰብንስ መካደም ይሄ መታደል እኮ ነው። ስንቶች ናቸው ወየው እናት አባቴ በሄድ ቤት ኑሮ በረዳሁ ባገዝኩ የሚሉ አሉ። ይሄ ደግሞ የታወቀ ነው፣ ታውቃላችሁ እናንተ። እና እንሻአላህ አላህ ይጠብቃችሁ። አላህ ለሀገራችሁ በሰላም ያብቃችሁ። ጤና ይኑራችሁ፣ ሰላም ይኑራችሁ። እናንተ ጤና ካላችሁ ወላሂ ነው የምላችሁ፣ እቺ 12 አካላታችሁ ሰላም ከሆነች የትም ትደርሳላችሁ፣ የትም የትም ቦታ። እና ጥንቃቄ አድርጉ ሀባይብ፣ አትቸገሩ፣ አትጨነቁ። ችግር በየቦታው አለ። ችግር የሌለበት ነገር የለም። ከመዳም ቤት ግን አይብስም።